ቲናን እንግዲህ አባባ በቁጥጥር ስር አዋሏት ማለት ነው። ምክንያቱም ብዙ ነገር አድርጋለች፣ ብዙ ጥፋት አጥፍታለች። እሳቸው አይናገሩም ብላ ብዙ በደል አድርሳባቸዋለች። የእሳቸው ሳያንስም ትሁትንም እንደዛው እያሰቃየቻት ነበረ። እሷ ሳታይ ምግብ ውስጥ ሁለት ጊዜ መድኃኒት ጨምራበታለች። ትሁቴ ግን ስለተጠራጠረች እና ስለማታምናት ካሜራ ነገር አስቀምጣ ነበር kitchen ውስጥ። ከዛም ያ ካሜራ እንግዲህ ሁሉን ነገር አሳይቷታል። ትሁት ምግቡን ደፍታ ሁለትን ጊዜ ሌላ ምግብ ሰራች። በእሷ ቤት ግን እሷ በልታ ወይም ሽማግሌው በልተው እንዲሞቱ ነበር ሀሳቧ። ምንም ነገር አልተሳካላትም። ይባስ ብላ ድጋሚ ለትሁት መድኃኒት እንጀራ ላይ ነስንሳ እንግዲህ ልሰጣት ስትል አባባ መድኃኒቱን ቀይረው ዳኒ እንዲበላ አደረጉ። ዳኒም ወዲያው faint ነቀላ። ከአፍ ውስጥ እንኳን ምግቡ ወደ ታች ሳይወርድ ነው ያመመው። ልትገይኝ ነበረ። አንቺ እኮ የኔ ነፍስ ገዳይ ነሽ። ቆይ ለምንድን ነው እንደዚህ አይነት ነገር የምታስቢው? ለምንድን ነው እንደዚህ አይነት ነገር አይምሮሽ ውስጥ ያስገባሽው? ብሎ ቢላትም እኔ ካሰብኩበትና ካለምኩበት አላማዬ ሰው ሲያደናቅፈኝ አልወድም አለች። ዳኒም ደግሞ አይ እንደዚህ እኔና አንቺ አብረን አንቀጥልም፣ ቲና ምን ሆነሽ ነው? ከዚህ በኋላ እኔ ከአንቺ ጋራ በቅቶኛል አላት። የእኔ ፍቅር እኔ እኮ ላንተ ብዬ ነው እንደዚህ ሁሉ መስዋዕት የምከፍለው። ለምንድን ነው የማትረዳኝ? እረዳሻለሁ፣ ነገር ግን በዚህ መልኩ አይደለም። የሰው ህይወት ቀጥፈሽ ምን የምትጠቀሚው ነገር አለ? በስበሸዋል። አሁን እኔ ፈጣሪ አትርፎኝ ተርፌያለሁ። ወዲያው ሐኪም ቤት ወሰድሽኝ። ነገር ግን እሷ ያን ጊዜ ይህንን ምግብ በልታው ቢሆን እዛው ጋር ብትሞትልሽ ደስ ይልሽ ነበር አይደለ? አዎ። እንዴት ደስ አይለኝም? በጣም ነው እኮ ደስ የሚለኝ። እና ታዲያ እሷ እኮ ናት እዚህ ቤት ውስጥ እንቅፋት የሆነችብኝ። አላማዬን ማሳካት አልቻልኩም። እሷ ምን አደረገችሽ? ይልቁኑ ከእሷ ጋራ ጸባይ ኖሮሽ ብትስማሚ ኖሮ ሁሉንም ነገር ትናገር ነበር ትሁት አላት። ትሁት አንተ እንደምታስባት ልጅ አይደለችም። ያየችውን እንኳ አትናገርም ከእሷ ጋር ጸባይ ኖሮኝም ብናወራ። ስለዚህ እሷ ማስወገድ አለብኝ። እሷን ካላስወገድኩ በጭራሽ አላማዬን አላሳካም አለች። ይህን እንደዚህ አይነት ነገር የማትታይ ከሆነ የኔና ያንቺ ነገር እዚህ ጋር ያበቃል ሲላትም ዳኒ በጣም ተናደደች እና ወደ ቤት ተመለሰች። ከዛ በኋላ ካሌብ የማናግር ነገር አለ። አዎ እኔም እኮ ላናግርሽ ስል ነው። እሺ ቀጥይ ያላት። አባዬ መቼም ትሰማለህ አይደለ ሁሉንም ነገር በይ ቀጥይ ያላት። ካሌብ ፕሮግራሙ ግዴታ አስፈላጊ ነው እንዴ ስትለው፣ አዎ እንዴ አሁን ደርሰሽ ምን ነው አንቺ አልነበርሽ እንዴ በፊት እፈልጋለሁ ያልሽው ሲላትም፣ አይ በቃ አስፈላጊ ስላልሆነ እንደውም እኮ እኔ አዳራሽ ውስጥ ነበር የፈለግኩት። አዳራሽ ውስጥ ለምን? አባዬም ስለሚመጣ አባትህማ እዛ ጋር መገኘት የለበትም። አባትህ ሎንቸር ላይ ቁጭ ብሎ የሰው አይን ውስጥ ይገባል። በአባቴ አፍረሽበት ነው እንዴ? እኔ ማንም መጣ ማንም ቀረ ግድ አይሰጠኝም በአባቴ የሚያፍርሰው ካለ። ስለዚህ አባቴ ግዴታ መገኘት አለበት። አስቢበት ሲላት አስብበት አስቤበታለሁ፣ አንተ ራስህ አስብበት፣ እኔ አስቤ ጨርሻለሁ አላት ዳኒ ማነው ካሌብ። ከዛ በኋላ በጣም ተናደደችና እኔ እናንተ እኮ ተፈራርመን ተጋብተናል፣ ግዴታ ሰው ማወቅ አለበት እንዴ? አዎ ሰው ማወቅ አለበት። ስለዚህ እኔና አንቺ ባልና ሚስት እንደሆን እኮ ብዙዎቹ አያውቁም። ግዴታ ሰዎችን ጠርተን ሰዎች እኔና አንቺ ባልና ሚስት መሆናችንን ማወቅ አለባቸው ሲላትም እሺ አለች። ሳትወድ በግዷ እሺ አለች። ከዛም ዳኒ እናገኘችውና ፕሮግራም አለ ብሎኛል እኮ እሑድ፣ ይሄ የማይረባ ሰውዬ አሁን ግዴታ የዛን ቀን ፕሮግራሙ ላይ መገኘት አለብህ ስትለው እሺ አለ ዳኒ። እንግዲህ በእነሱ ቤት አላማቸውን ለማሳካትና በፕሮግራሙ ማግስት ሰኞ ዕለት ንብረቱ ወደ እሷ እንዲዞርላት ነበር ሀሳቧ። እሷ ብቻ ብልጥ ናት። ነገር ግን እንደምታስበው አልሆነም። ዳኒ እንግዲህ ማን ነው ካሌብ ያሰበው ነገር በጣም አስፈሪ ነው ከአባቱ በላይ እሱ እንደውም ያሰበው ነገር እሷ ግን እኔ እንጃ ምን እንደምትሆን ሳስበው ራሱ ለእሷ። ከዛም እንግዲህ አባባ በጋቢ አፋቸው ሸፍነው ይስቃሉ። ሰላም ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁ ደህና ነኝ። ቲና እንግዲህ አባባ ላይ ዛሬም ድጋሚ ጉዳት አድርሳ ወደ ማረሚያ ቤት ሄዳለች። በቁጥጥር ስር አዋሏት ማለት ነው። ካሌብ እብድ ነው የሆነው መቼም። እሷ መቼም ከጥፋቷ የምትማር ሰው አይደለችም። አባቴን ያለ እድሜው እንደዚህ አስደረግሽው፣ ሽባ አደረግሽው አባዬን። አሁን ደግሞ ጭራሽ ህይወቱ ልትቀጥፊብኝ ነበር እንዴ ሲል ካሌብ ፖሊስ ጠርቶ እንግዲህ እቺ ሴት አይኗን ማለት አልፈልግም ከዚህ በኋላ ብሎ ለፖሊስ አስረከባት ማለት ነው። አባባም ብዙ ደም ፈሰሳቸው። እሷ ግን ሰውየው እንዲሞት ነበረ። ሰውየው ቢሞት እኮ የምትከስረው እሷ ራሷ ናት። ንብረቱ ያለው ሰውየው ጋር ነው። በእሷ ቤት ንብረት ያለው በዳኒ መስሏት ነው በዚህ በካሌብ ነገር ግን እንዳሰበችው አልሆነም። ከዛ በኋላ በፕሮግራሙ ከተስማማች በኋላ እሺ ፕሮግራሙ እሁድ ከሆነ ሰኞ ዕለት አንድ ሌላ ነገር አለ አለችው ለካሌብ። ምንድን ነው እሱ ሲላት ንብረቱን በሙሉ በአንተ ስም እንድታዞር እፈልጋለሁ አለችው። የምን ንብረት ሲላት የአባትህን ንብረት ነው። የእኔና አንቺ መጋባትን የአባቴ ንብረት እዚህ ውስጥ ምን አገባው ሲላት እንዴ ለምን አገባው? ምክንያቱም ሌላ ልጅ እኮ የለውም። አንተ ስለምትወርስ አሁኑኑ አንተ እጅ እንዲገባ እፈልጋለሁ እኮ። ለምን አላት። አስፈላጊ ነው። አዎ በጣም አስፈላጊ ነው። ስለዚህ እሱን እንደዛ ካደረግ እስማማለሁ አለችው። ካሌብም እሺ አንቺን የሚያስደስትሽ ከሆነ እሺ ሁሉም ነገር አንቺ እንደምትፈልጊው ይሆናል አላት። ከዛ ደስ አላት። አንድ ነገር ደግሞ የቀረ ነገር አለ። እሱም ምንድነው? ትሁትን ከዚህ ቤት ማባረርና ሌላ ሰራተኛ ማምጣት እፈልጋለሁ አለች። ለምን ሲባል ስለ ትሁት ንቃኛለች፣ ሳዛትም እየታዘዘችልኝ አይደለም። ስለዚህ ሌላ ሰራተኛ ነው የምፈልገው፣ ትሁትን አልፈልግም አለች። አንቺ የምትሰሚ ከሆነ መቼም በአማርኛ ነው የማወራሽ። ትሁት የአባዬ ሰራተኛ እንጂ ወይ የኔ ወይ አንቺ አይደለችም። ግን ደግሞ አብረን እዚህ ቤት ውስጥ እስካለን ድረስ እኛንም ትካድመናለች እንጂ ግዴታ የለባትም። አለበለዛ ከዚህ ቤት ወጥተን ቤት ተከራይተን እንኑር ካልሽ ትኖሪያለሽ፣ አለያም ደግሞ ጠባይሽን አሳምረሽ እዚሁ ትኖሪያለሽ። አልፈልግም ትሁት እዚህ ቤት እያለች አልኖርም አለች። በቃ ለማንኛውም ሰኞ ዕለት ሁሉም ነገር እዛ ጋር ያበቃል አለችው አላት ካሌብ። ከዛ ደስ አላት። ካሌብ እሺ በቃ አሁን ወደ ስራ ልሄድ ነው፣ ስራ ረፍዶብኛል ብሎ ወደ ስራ ሲሄድ ሮጣ መጣችና ዳኒን እንኳን ደስ አለሽ በለኝ እንጂ ዛሬ ደስ ብሎኛል እኮ የኔ ፍቅር፣ ያ ጀዝባ እኮ ንብረቱን በሙሉ በስሜ ሊያዞርልኝ ነው አለች። በጣም ደስ ይላል። ታዲያ እኛ የምንፈልገው ይሄን አይደለም እንዴ? እኔ እኮ ብዬሻለሁ፣ አንቺ ነሽ እንጂ በጸባይ ያዣቸው፣ በጸባይ የተያዘ ነገር ጥሩ ነው ስልሽ፣ አንቺ ግን ነገሩን ወደ ጉልበት አዞርሽው። በጉልበት የሚሆን ነገር የለም አላት። ታዲያ ምን ላድርግ የኔ ፍቅር እያናደዱኝ እኮ ነው አለች። ከዛ በኋላ ዳኒ በጣም ተደሰቱ። አባባ ፊታቸውን አዙረው ይስቃሉ። ለትበሉ እያሉ እንግዲህ እሳቸው እንኳን አይደለም በካሌብ ስም ሊዞር ንብረቱ በሙሉ ያለው አባባ ጋ ነው። አባባ ለካሌብ አላዞሩትም። በእሷ ቤት አሁን ካሌብ ሞኝና ምንም የማያውቅ መስሏታል። ነገር ግን ተሸውዳለች። ከዛ በኋላ አባባና ካሌብም ወደ ውጭ ወጥተው ተዝናንተው እንግዲህ አባባ ሸንቀጥቀጥ ብለው በጎዳናው ላይ እየሄዱ ከዛም አወሩ። አባዬ እኔ ግን እኮ ምንም አይነት እርጉዝ እንኳን እኮ የእርጉዝና ምልክት አይነትም ሴት አይደለችም እኮ ምንም እርጉዝ አትመስልም ሲለው የኔ ልጅ ይኸውልህ እርግዝና ልደብቀው ቢልም የማይደበቅ ስለሆነ እውነት እርግዝና ካለ እየወጣ ይሄዳል፣ ከሌለም ደግሞ የለም ነው። ስለዚህ የእሱ ጉዳይ ሊያሳስብም ሆነ ሊያስጨንቅ አይገባም አለው አባባ። አባዬ ግራ ገብቶኝ እኮ ነው እውነት እርጉዝ ነኝ ትላለች፣ ግን ሆዷ ምንም ነገር የለም እየተጫወተችብኝ እኮ ነው። ተዋት፣ አሁን የሷ ነገር እኮ ማብቂያው ደርሷል አይደል እንዴ? ምን አገባ፣ የራሷ ጉዳይ ነው። አሁን እንግዲህ እሁድ ፕሮግራሙ ካለቀ በኋላ ሰኞ ዕለት ጉዷን ታያለች አሉ አባባ። ከዛም እሷ እንግዲህ እውነት ንብረቱ በእኔ ስም ሊዞር ነው ብላ በጣም ተደስታለች። የምታረገው ሁሉ ጠፍቶባታል። ስሚ አንቺ ከዚህ በኋላ እኔ ትክክለኛዋ የካሌ ሚስት ነኝ። እሺ ሳዝሽ ስጠራሽ አቤት ወዴት ምን ልታዘዝ ትይኛለሽ። እሺ ከዛ ወይዘሮ ቲና ከምሬ ነው እኔ ሳዝሽ ጎንበስ ቀና ብለሽ ትታዘዥኛለሽ፣ ገባሽ? አለበለዛ ግን አለበለዛ ምን ስትላት ትሁት መንቅሬ ነው የማስወጣሽ ከዚህ ቤት። እውነት በይ እስኪ እሱ ማን እንደሚወጣ ማን እንደሚቀመጥ አብረን እናየዋለን። ስለዚህ አሁን ምን ፈልገሽ ነው ኩሽና የመጣሽው ስትላት ይሄ ልነግርሽ በቃ ተናገርሽ ውጭ ያለቻት። ከዛ በኋላ እሷን ስትሸኝ ደግሞ ዳኒ መጣና ስሚ አንቺ አሁንስ ትዕግስቴን እየተፈታተንሽው ነው። ቆይ እኔ ሳናግርሽ ለምንድን ነው በስነ ስርዓት የማታናግሪኝ? ጥጋብ ነው ንቀት ነው አላት ትሁትን። ዞር በልልኝ ሰውዬ፣ ስለምን ጥጋብና ስለምን ንቀት ነው የምታወራው? ምንድን ነው እሱ የተፈጠረ ችግር አለ እንዴ? ለምንድን ነው እዚህ ቤት ውስጥ እየተካሄደ ያለውን ነገር የማትነግሪኝ? ሲላት ምንድን ነው የምነግርህ? የምነግርህ ነገር ስለሌለ ነው አለችው። ይኸውልሽ ትሁት፣ የምትፈልጊውን አክል ገንዘብ ልስጥሽና እዚህ ቤት ውስጥ የሚደረገውን ነገር እባክሽን ንገሪኝ ሲላት፣ ዞር በል እባክህ ወረኛ፣ ለእኔ ይሄን ያክል ገንዘብ የምትሰጠኝ ከሆነ እዚህ ቤት ውስጥ ምን ያልከሰክስሃል ባለጌ ብላው ጥላው ሄደች። ከዛ በኋላ ትሰሚያለሽ ትሁት፣ እኔ እኮ ያንቺን ሞት ነው ሞቼልሽ የነበረው። ታዲያ እኔ ምን አገባኝ? እኔን እግዚአብሔር ይጠብቀኛል። አንተ ግን ማን እንደመረዘህ ቆይ እሺ ቲናማ ቲና አንቺን ልትገልሽ ነበረ፣ ግን ያንን ግን ምግቡን እኔ በልቼዋለሁ። ማን ነው ያቀያየረው ስትላ ሲላት አባዬ ነው ብልህ ደስ ይለኝ ነበረ፣ ግን ደግሞ አባዬ ከተነሳ ሁላችሁም አለቀላችሁ። ግን አባዬ አይደለም በሚያሳዝነው ሁኔታ። ቆይ አንተ ስለ እሷ ክፋትና ስለ እሷ መጥፎነት እያወክ እንዴት ነው ከእሷ ጋር መቀጠል የምትችለው? ለወደፊት ህይወት እኮ ታሰጋሃለች እሷ። ቲና ማለት በጣም ጨካኝና አስመሳይ ሴት ናት አለችው። ከዛ በኋላ እሱ ለእኔ ተይው፣ ሁሉም ነገር በቅርቡ ያበቃል አላት። ሲጀመር ዳኒ ራሱ ፍቅረኛ አለው፣ ሌላ ፍቅረኛ ከቲና ጋራ ማለት ነው። ቲናን የቀረባት እሱ ራሱ ገንዘብ ሊበላ እንጂ ወይ ፍቅር ይዞት ወይ ምናምን ነገር አይደለም። ታዲያ ትሁት አሁን ውጣልኝ፣ ስለ እንደዚህ አይነት ነገር ሁለተኛ እንዳትነግረኝ፣ እየተፈራረቃችሁ እኔ የት ሄዱ ምንድን ነው እየተካሄደ ያለው አትበሉኝ፣ ስራዬን ልስራበት አለች ትሁት። ከዛ ተናዶ ታንቲ ማነው ዳኒ ወጥቶ ሄደ። ከዛ በኋላ እንግዲህ ነገሩ የተፈጣጠረው እንደዛ ነገር ዳኒ እሷ ጋራ ቁጭ ብለው ነገር ሲሸርቡ ደስታቸውን እንግዲህ ሻምፓይን መርጨት ብቻ ነበር የቀራቸው። ካሌብና አባባም ወጥተው ነበረ። አሁን በዚህ ሰዓት የት ነች? የት ትሆናለች? የት ትሆናለች? ቤት ነች። ሴራቸውን እየሸረቡ ይሆናል አሉ አባባ። ከዛ በኋላ ካሌብ ስልክ ቢደውል ቢደውል አታነሳም። ለምንድን ነው የምትደውልላት ሲሉ አባባ እንዴ ታዲያ እንዴት ነው የምናደርገው አባዬ? አሁን እኮ አንተ ወደ ቤት እየተመለስክ ነው። ምናልባት ቤት ውስጥ ካሉ ከባድ ችግር ስለሆነ ያዩካል። ታዲያ ያ ቀን እኮ አሁን ነው አይደል እንዴ? እኔስ የምፈልገው እኮ እሱን ነው እንዲያዩኝ ስለምፈልግ አለ። ከዛም እንዴ አባዬ ዛሬውኑ ልታደርገው ነው እንደ ነገሩን ሲለው አዎ እና ምን እጠብቃለሁ? ከዚህ በኋላ ከቆየው የትሁትም ቃል ይፈርሳል። ለትሁት የገባውላት ቃል አንድ ሳምንት ብቻ ነው ያልኳት። ስለዚህ ሁሉም ነገር ዛሬውኑ መታወቅ አለበት አሉ አባዬ። እሺ እንደዛ ከሆነማ እስቲ መጀመሪያ አንተ እዚሁ ጠብቀኝ ሄጄ ገብቼ ልያቸው አለ ዳኒ። ካሌብ ከዛ በኋላ ሲገባ ክፍት አድርጎ በሩ ሲገባባቸው እኔ ምን ሊያደርጉ እንደነበር አላውቅም። ደነገጡ። እንዴ ምን ነው ደነገጣችሁ? ምን እየሰራችሁ ነበር? አለ ካሌብ። አረ ምንም ምንም አለ። እሷ በጣም ደንግጣ ተርበተበተች። ትሁት ማነች ቲና። ከዛ በኋላ ካሌብ በጣም ተገረመና ግን በጣም ደስ የምትሉ ናችሁ፣ እውነት ነው የምላችሁ። እንደናንተ ያለ ፍቅር እህትና ወንድም ደግሞ አይቼ አላውቅም በህይወቴ። የእናንተ ደግሞ በጣም የተለየ ፍቅር ነው አላቸው። ከዛ በኋላ እንዴ ታዲያ ወንድም ያደለ እንዴ? በጣም በጣም የሚገርማችሁ ነገር የእናንተማ የተለየ ፍቅር ነው እኮ እህትና ወንድም ራሱ እኮ አትመስሉም። በጣም ይገርማል። አባዬ የት ነው ያለው አለች። አባዬ ታች ደረጃው ላይ ጥየው መጣሁ። ምክንያቱም የሚያግዘኝ ሰው ስለሚያስፈልገኝ ብቻዬን አልቻልኩትም። ስለዚህ ለዛ ነው የመጣሁት። ዳኒ ታግዘኛለህ ከይቅርታ ጋራ ሲለው፣ አረ ምን ችግር አለው ይቅርታማ አያስፈልገውም አግዛሃለሁ አለ ዳኒ። ከዛ በኋላ እሺ በቃ ተነስ ብሎ ካሌብ እጁን ይዞት ወደ ውጭ ሲወጣ አባባ እጃቸውን ኪሳቸው ውስጥ አድርገው አያቸው። ካሌብ በድንጋጤ ራሱን ይዞ ቀረ። ይሄ ነገር ምንድን ነው እያለ